መካ የሀጂ ጉዞ ለሚያደርጉ ሰዎች መካ ውስጥ ማረፊያ አዘጋጅተው የነበሩት ኢትዮጵያዊው የጅማ ንጉስ ማን ይባላል? ንጉስ አባ ጅፋር ይባላሉ። ሰሚራ፣ በኢትዮጵያ ትግራይ ክልል የሚገኘው ጥንታዊ የታሪክ አሻራ ያለው መስጅድ ማን ይባላል?
ነጃሺ።
አልነጃሺ መስጂድ። እሺ ሂክማ ባንክ ብላለች። በኢትዮጵያ የሙስሊም ሱልጣኔትና ክርስቲያን ነገስታት የእርስ በርስ ሽኩቻና ጦርነት ወቅት ወታደራዊ ጣልቃ ገብነት ተሳትፎ ሲያደርጉ የነበሩ ሁለት የውጭ ሀገራት ነበሩ። እነሱ እነማን ናቸው? ቱርክና ፖርቹጋል ናቸው። ሀያት፣ በቁርአን ላይ ከተጠቀሱት ነቢያት አባትና ልጅ ከሆኑት ቢያንስ ሶስቱን ጥቀሽ። እሺ፣ ኢብራሂምና ይስሐቅ፣ ኢብራሂምና እስማኤል፣ ይስሐቅና ያዕቆብ፣ ያዕቆብና ዮሴፍ፣ ዘካርያና የሕያ፣ ዳውድና ሱሌይማን፣ ኢዮብና ዙልኪፋል ይባላሉ። እሺ አይሻ፣ በ8ኛው ክፍለ ዘመን በአባሲድ እስላማዊ ስርወ መንግስት ወቅት የነበረ ታላቅ የባህል የስነ የነብዩ መሐመድ ስም ሲጠራ
ሰለላሁ ዐለይሂ ወሰለም ይባላል። የአላህ ሰላምና እዝነት በእሳቸው ላይ ይስፈን።
ትክክል ነው ጃቢር። በእስልምና አስተምሮ ለነቢያት ሁሉ ራእይ ወይም መልእክት ማድረሱ የሚገለጸው መልአክ ማን ነው?
ጅብሪል ዓለይሂ ሰላም።
ባንክ።
ጅብሪል ወይም ገብርኤል። እሺ ሰሚራ፣ ለመጀመሪያ ጊዜ ቁርአን የወረደበት ልዩ ስፍራ ምን ተብሎ ይጠራል?
ጋሩል ሂጅራ።
ሂራ ዋሻ መካ ውስጥ ይገኛል።
ባንክ።
ኧረ ምን ብለሽ?
መልሼዋለሁ። ጋሩል ሂጅራ አዎ።
ነው የሚባለው? ምን ያስቆጣችኋል? እንዴ?
ብሩን ስለምፈልገው ነው።
ሂጂራ አይደለም ሂራ ነው። አልመለስሽ። ትከራከሪኛለሽ አንቺ ሂጂራ ነው ያልሽው። ሂራ ዋሻ ነው የሚባለው። አልመለሰችም። አብዱራሂም፣ ነብዩ መሐመድና ባልደረቦቻቸው ለመጀመሪያ ጊዜ ከቁረይሽ ሹማምንት ጦር ጋር ወደ ውጊያ የገቡበት ዘመቻ ምን ይባላል?
የበድር ዘመቻ።
የበድር ዘመቻ። ባንክ ብሏል። የመንዙማ ስራዎችን በካሴት በማሳተም ጭምር በርካታ ስራ ሰዓት አለ። እድለኛ ነህ ልጄ፣ እድለኛ ነህ።
በጣም ቀላል ጥያቄ ላይ።
ምን አሁን የጠይቀው ቀላል ጥያቄ እንደትመልሰው እንደሆነ ያለው ጃፒ አያህል። በዚህ ዙር በጣም ጠንካራ ተወዳዳሪ ሙባረክ ነው። በዙሩ 1200 ብር አስቀምጣቸዋል። አስቀድሞ 3000 ነበራችሁ፣ 4200 ብር በባንካችሁ። ኧረ ገንዘባችን እየወሰድን ነው ሰዎች። 4200 ገና እኮ ነው ይሄ ዙር። የመንግስት መገናኛ ብዙሃን ሰርተህ ታውቃለህ?
በመንግስት አልሰሩም፣ በግል።
ትሰራለህ። ደግሞ የዚህ የጥበብ ቤት የመድረክ መሪ ነው።
መድረክ መሪ
ና ና እኔ ጋር ና ና እዚህ እንኳን አደረሳችሁ። መድረክ መሪ አይደል?
1443ኛውን ምክንያት በማድረግ በአባይ
ያደል አይደል? 1400 ምን ምክንያት በማድረግ ነው ያልከው? ምን እንዴ? 1400 ምን? ደግሞ 1400 አይደለም። በህግ አምላክ እንደገና ready action።
1443ኛውን 1443ኛውን ምክንያት በማድረግ የተዘጋጀው
በህግ አምላክ ምን በለዋ።
ኢደል ፈጥር እሺ፣ 1443ኛውን ዓመተ ሂጅራ የኢደል ፈጥር በዓልም ምክንያት በማድረግ የተዘጋጀው በአባይ ሚዲያ ወደ እናንተ የሚደርሰው ማን ይቀነስ የተሰኘው ዝግጅታችን ቀጥል።
የገዛ እጅ ይህን ልጅ አሳይቼ ይህን ፕሮግራም አዘጋጀው ነው ማለት ነው።
ማናጀሩን
ይገርማችሁ። በሉ አጨብጭብለት ጎበዝ። 1443ኛውን ዓመተ ሂጅራ ምክንያት በማድረግ ከጥበብ ቤት የኪነ ጥበብ ሰዎች ጋር እያደረግን ያለነው ልዩ የጥያቄና መልስ ውድድራችን ማን ይቀነስ እዚህ ደርሷል። እስካሁን በሁሉም ዙሮች 4200 ብር በባንካቸው አስቀምጠዋል። አብዱራሂም፣ ሙባረክ፣ ጃቢር ወይም ጃፒ፣ ሰሚራ አሉ። ማን ይቀነስ? ጽፋችኋል? እሺ ሙባረክ አሳይኝ እስቲ አንተ እና እንዳታወርደው። ያዝ ሰሚራ። እኔ አንቺ ተይ ተይ አንቺ ተይ። እሺ ያዝ ሰሚራ። እሺ እኔ እኮ ተይ ማን አሳዩኝ ያለሽ አንቺ።
እሺ።
አውርዱት አውርዱት። ሰሚራ፣ በቁርአናዊ አስተምሮ መሰረት ሁሉም ሰው የተፈጠረው ለምን ጉዳይ ነው?
አላህን እንዲገዛ።
አላህን እንዲገዛ። ትክክል። አብዱራሂም፣ ቁርአን ስንት ምዕራፎች አሉ?
114።
114። ሙባረክ፣ በኩዌት እንዲሁም በሴኔጋል የኢትዮጵያ አምባሳደር መሆን የቻሉ የቀድሞ የእስልምና ሃይማኖት መምህርና ጸሐፊ ማን ይባላል?
አምባሳደር ሐሰን ታጁ።
ክቡር አምባሳደር ሐሰን ታጁ ትክክል። አብዱራሂም፣ ነብዩ መሐመድ ብቻውን ይጓዛል፣ ብቻውን ይሞታል፣ ብቻውን ይቀሰቀሳል ያሉት ባልደረባቸው ማንን ነበረ?
አቡዘር።
አቡዘር አልጊፋሪ። እሺ ሙባረክ፣ በጦርነት ዘመቻዎች በፈጸማቸው ከፍተኛ ጀብዶች ሰይፋላህ የሚል ስያሜ የተሰጠው ጀግና ተዋጊ ሶሐባ ማን ይባላል?
ካሊድ ብን ወሊድ።
ካሊድ ኢብኑ ወልድ ትክክል ነው። እሺ አብዱራሂም፣ በሙስሊም መፍትሄ አፈላላጊ ኮሚቴ ውስጥ አመራር የሆኑና በአሁኑ ወቅት በኢትዮጵያ የሕዝብ ተወካዮች ምክር ቤት አባል የሆኑ የሃይማኖት መምህር
ኡስታዝ ካሚል ሸምሱ።
ኡስታዝ ካሚል ሸምሱ። ሙባረክ፣ ኡሚ በሚል ርዕስ ለእናት መታሰቢያነት በሰራው ነሺዳ የሚታወቀው መንሺድ ማን ይባላል?
መሐመድ አወል ሳላህ።
መሐመድ አወል ሐምዛ ሳላህ ነፍሱን ይማረው። ኢብራሂም፣ በኢትዮጵያ አፋር የአውሳ ስልጣኔ መሪ በሆን እስከ ፈረንጆቹ 2011 ድረስ ያስተዳደሩት ታዋቂ ሰው ማን ይባላሉ?
መሐመድ ሐንፈሬ።
ሱልጣን